ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንደውም ክርስቲያን ወገኖች ሰላም ብያለሁኝ። ሁላችሁም ሰላም ናችሁ? ሳውዲ ያላችሁ እንዴት ናችሁ? يا ربي በጭንቀት ልትፈነዱ ነው መሰለኝና የእኛ ጉድ አያልቅም። ዛሬ ምን ጉድ ነው ይዘሽ የመጣሽው ዜድ ትሉኛላችሁ። ሊሆንም ይችላል። ቪዲዮ እኔ የሰው ቪዲዮ ቻናሌ ላይ አላወጣም። በነገራችን ላይ እንደ ሰው ፎቶ ለጥፌ ልግባ እንጂ የተናገሩት ንግግር ይዤ አልቀርብም። ገባቻ? ምክንያቱ ራሱ ይሄ አንድ ነገር በእኛ ጥፋት እየተሰራጨ ነው ያለው እና ዛሬ የምናገረው ነገር ስለ ኢትዮጵያውያኖች አንዳንድ ወንዶች ማለት ነው። ወላሂ በጣም ያዘንኩበት የተከፋሁበት ነው። ሀቃኔ ዛሬ አብዲ ወለዮ ዩቲዩብ በጣም ነው ያስለቀሰኝ። ወላሂ ከአንጀቴ ነው የምላችሁ። ለካች ዱንያ ወላሂ በቃ እኔ የታየኝ አኺራ ነው። ሀቂቃ በቃ ዮም አኺራ ቀን እየቀረበ ነው ወይስ የመጨረሻ ቀን እየቀረበ ነው እንዴ ያልኩበት ቀን ዛሬ ሶስት አለኝ ነው እና አኺራ ናፈቀኝ፣ አላህ ስብሓነ ወተዓላ እሱም ፊት መቆም ናፈቀኝ ያልኩበት ዛሬ ቀን ነው። ምክንያቱም የእነሱ ስቃይ ምንም እያሳቀቀን ወይም እንዲያውም የእነሱ ስቃይ እኛ እያስደሰተ ነው መሰለኝ። ሱብሃን ምን የሚሉት ነው ሹርጣ መሳደብ ደግሞ ወይ ጉድ! እና አንድ ወንድማችን ሹርጦች ሲሳደብ ተይዟል። እና ተይዞ በምላስ ጣጣ ነው ይሄ ሁሉ ጉድ። ግን እኔ አንድ ነገር ልላችሁ የምፈልገው ነገር አለኝ። እሱ ባመጣው ጣጣ ብዙዎቻቸው ይያዛሉ። ቦታው ራሱ እንደዚህ ቀርጾ እያሳየ ነበር እና እሱ በተያዘ ሌሎችም እየተያያዙ ነው ያሉት። ሱብሃንክ ያ ረቢ። በቃ እኛ ኢትዮጵያኖች አንደኛ ተሳዳቢ ሆነን ቀረን። ግን ሙስሊምም የለም። እስኪ እስላም ቢያንስ እስላም የሆናችሁ እስላም አክብሩ። በእስልምና የማይጠበቅ ንግግሮች እየተናገራችሁ ነው ያሉት። አሁን በዚህ ስቃይ ያሉ ወንድም እህቶቻችን ሱብሃን ለወንድሞቻችን ብቻ አይደለም እየወጡ አይደለም በረሃ ላይ ወላሂ እህቶቻችን ራሱ በረሃ ላይ እየወጡ ነው። በረሃ ላይ እየተኙ ነው ያሉት። ለነሱ ሳንሆን ገና አሁንም እንደገና ሹርጣን መሳደብ፣ አረብ መሳደብ ምን ይሉታል? ቆይ ያላችሁት እኮ ሀገራችሁ እነሱ እኮ አልመጡባችሁም። እናንተን የሄዳችሁት የመጣንባቸው እኮ እኛ የራሳችን ነን። እንዴ ምን ይሉታል ደግሞ ሹርጣና የአረብ ሰው መሳደብ? ኢላሂ ያ ረቢ። በቃ ይሄ ምላሳችን በቃ ዝም ብሎ ነው ይሄ በቃ ያ ረቢ። እኔ ወላሂ መናገር ነው ያውቁ እንዲህ እኔ ራሱ ሳዳምጠው ማለት ነው። ወላሂ አብዛኞቻችሁ የተወሮች ሰርተውበታል ዛሬ። እያንዳንዳችሁ ቤት እርግጠኛ ነኝ ሄዳችሁ ታዩታላችሁ። ቆይ ሾርጣ መሳደብ ማለት ምን ማለት ነው? ለምን መጥፎ ንግግር እንኳን ሾርጣ ተውና አረብ መሳደብ የለባችሁም። በአሁን ሰዓት እንደውም መለመን ነው ያለባችሁ። መለመን ሲገባችሁ ሄዳችሁ ሹርጣ ትሳደባላችሁ። ኢላሂ ያ ረቢ፣ ይሄ ምላሳችን ገና ጉድጓድ ነው የሚያወጣል። ጉድጓድ ቆፍሮ ነው የምንገባው። ሰው ለመኖር ጉድጓድ ቆፍሮ እየተኛ፣ ሰው ለመኖር በረሃ ለበረሃ እየዞረ፣ ሰው ለመኖር ይሄ ሁሉ ፀሐይ እየወረደበት የሚበላ የሚጠጣ ነገር አቶ በረሃ ለበረሃ እየሮጠ ነው ያለው። ግን እናንተ በዚህ በኩል ሹርጣ ትሳደባላችሁ። እኔ ወላሂ ምን ማለት እንዳለብኝ አላውቅም። ሀቂቃ እኔ አንዳንዴ እኛ ራሳችን በራስ እጃችን ነው ምንም ነገር እነሱ ምንም ነገር ያጠፉት ነገር የለም። እኛ ሁሉም በራስ እጃችን ነው ይሄ ሁሉ ስቃይ ይሄ ሁሉ መከራ የምናመጣው። እንዴ ጭራሽ አረቡ ሳይቀር ሹርጥ ትሳደባላችሁ። በዚህ ሰዓት መለመን እንዳለባችሁ ሁሉ ግዴታችሁ ተለምናላችሁ።
ወላሂ እኔ ምን ማለት እንዳለብኝ አላውቅም። ምላስ ያመጣው ጣጣ ገና ብዙ ጉድጓድ እንገባበታለን። ብዙ ሰዎች ይገቡበታል። ይሄ ልጅ በተናገረው ወላሂ ብዙ ሰዎች ይገቡበታል። እንዴ እናት የለህም፣ አባት የለህም፣ እህት የለህም፣ ወንድም የለህም። እንደዚህ ብለህ የምትሳደበው፣ ጭራሽ ያለህበት ቦታ የምታሳየው ኤረፍ ኮርፍተር ነው ምንድን ነው የሚባለው ነገር በሱ እየፈለጉ እያየክ፣ ኧረ አላህ ሂዳያ ቀልብ ይስጠን። ወላሂ እኔ ይሄን ማለት አልችልም። እና እስር ቤት ላሉት ወንድሞቻችን መቼ ለመቼ ሀገራቸው ገቡ፣ መቼ ለመቼ ሀገራቸው አሰፍሯቸው ብለን እየተጨነቅን እዚህ ጋር ጭንቀት ይገለል። እናንተ በቀኝ እየተሳደባችሁ እስር ቤት ተለቃቅሙልኛላችሁ። እናንተ ወላሂ እኔ በተናገርኩ ልትስቁ ትችላላችሁ። ወላሂ እኔ በጣም ተናድጃለሁ። ሀቂቃ ነው የምላችሁ። እስኪ ዛሬ አብዱ ወላሂ ዩቲዩብ የተናገረው ንግግር ሄዳችሁ ትስሙት። ወላሂ ቅስም ቅስም ነው የሚሰብር። በረሃ ላይ ነው የተኛው። ይሄ ጉድ እያየን፣ ይሄ ፀሐይ እያየን፣ ይሄ ራብ እያየን፣ ቢያንስ ረሃቡ ችለ ነው ቢችሉትም ማለት ነው። ወላሂ መጠጡ ራሱ አይችሉትም። ውሃ የላቸውም። እኛ እዚህ ጋር እየበላን እየጠጣን እንደዚህ እናወራለን። ወላሂ እንደሚወራ አይደለም፣ እንደሚወራ ቀላል ነገር አይደለም። ሱብሃነክ ራህማን። ኧረ ተው ግን ቀልብ ግዙ፣ አብሽሩ። ይህን ቀን ያልፋል። ከችግር በኋላ ምቾት አለ በአላህ ፍቃድ። ፈኢነ መዐል ዑስሪ ዩስራ ብለዋል አላህ ስብሓነሁ ወተዓላ። ኢንሻአላህ ከችግር በኋላ ደስታ አለ፣ ከችግር በኋላ ምቾት አለ። ኢንሻአላህ በአላህ ፍቃድ። ነስር ደግሞ በቅርቡ ያሳየን። ይሄ ምርጫው በስነ ስርዓት ተካሂዶ ተጨርሷል። ግን አላህ ስብሓነሁ ወተዓላ ለሀገራችን የተሻለው፣ ለሀገራችን ይሆናል ያለው፣ የሀገራችን ዘረኝነት የሚያስወግድ አላህ ይስጠን። ሀቂቃ ይሄ ነው የምለው። ሱብሓን እስር ቤት እየተሰቃዩ ያሉትን ትተን እዚህ ጋር እየተሳደቡ፣ ኧረ ተው ግን ተው ተው። ይሄ እኮ አሁን ይሄ ምላስክ ስንት ዓመት እንደሚያስፈርድብህ አንተም ታውቀዋለህ። ደግሞ ተይዣለሁ ይቅርታ ይጠይቃል እንዴ? ሰው ማለት ሳያደርግ ወይም ሳይናገር ወይም ሳያስብ ቅድሜ ምንድን ነው የምናገረው ብሎ በምላሱ ማሰብ አለበት። ወላሂ በምላስ በጭንቅላት ያለው ሰው እንደዚህ አይልም በአሁኑ ሰዓት እንዴ ወይ መቃጠል እንዴ! እኔ ወላሂ ቪዲዮ በተለቀቀ ቁጥር መሳቀቅ፣ ቪዲዮ እኔ በቃ ኸላስ በቃ ዩቱብም ራሱ አልግባ የምልበት ሰዓት አለ። ኢላሂ ለማንኛውም እስር ቤት ላሉት ወንድም እህቶቼ የእነሱ ስቃይ የኔም ስቃይ ነው። የእነሱ እንባ የኔም እንባ ነው። የእነሱ መራብ የኔም መራብ ነው። እስኪ ወላሂ ዛሬ ስኔ አመመኝ። ወላሂ የወገኔ ደም፣ የእህቶቼ ደም፣ የወንድሞቼ ደም እኔ አሞኛል። ወላሂ እኔ በቪዲዮ በተለቀቀ ቁጥር ማልቀስ ነው። ቪዲዮ መሳቀቅ በቃ እንደፊት ደስተኛ አንድ ወላሂ ይሄ ችግር ከተፈጠረ በኋላ ማለት ነው መቼ ነው አንድ ቀን ደስተኛ? በፊት እኔ ቁርአን ሲቀራ ዱዓ ሳደርግ በጣም ደስተኛ ደስ ነበር የሚለኝ ውስጤ። ግን በአሁን ሰዓት ቁርአን ብከፍት ወይም ቁርአን ብቀራ ወይም ዳዕዋ ባደርግ ወይም ዱዓ ባደርግ ወላሂ ምንም ደስተኛ አይደለሁም። ምክንያቱም ወገኖቼ እየተመሙ ያሉት ምላሳችን ያመጣው ጣጣ ብዙ ነገር እንፈተንበታለን። በአሁን ሰዓት ጠብቁ። ይሄ ልጅ በተናገረው ሁሉም ካልገቡ ምላሳችን ልሻላን አናድበውም። የሚናገር ነገር ማሰብ አለብን ሀቂቃ። ለማንኛውም ወገኖቼ፣ እህት ወንድሞች፣ አላህ ስብሓነ ወተዓላ ነስሩን ቅርብ ያደርግላችሁ። አላህ ነጃ ይበላችሁ። አላህ ስብሓነ ወተዓላ በቃ ብሏችሁ የእናንተን ነስር ቅርብ ያደርግላችሁ። ወላሂ በረሃ ለበረሃ በእራብ በጥም ብር እያላችሁ እያሉ ነው ወላሂ እየተናገሩ ነው። ትላንትና ጊንጥ ነው እባብ የሚባል አለ በረሃ ላይ፣ ብር እያላችሁ ራሱ ብር እያላችሁ ሱቅ ሄዳችሁ መግዛት አትችሉም። አረቦች ራሱ ስንትና ስንት ዓመት የሰራችሁበት ቤት አያስገቧችሁ፣ አውጥተው ነው የሚጥሏችሁ። እንዴ ያ ሲሆን እህት ወንድሞች ተጠንቀቁ። ከአረብ ንግግር፣ ንግግር ስታደርጉ ቁጥብ ሁኑ። ይሄ ልጅ አሁን በአረብኛ ተናገረ። በአማርኛ ቢናገር እኮ ይህንም ያክል ነው። ጭራሽ በአረብኛ ነው የተናገረው። ገባችኋ? ስለዛ እህት ወንድሞች የማሳስበው ነገር ቢሆን እራሳችሁን ጠብቁ እና በረሃ ላይ ላላችሁ ማለት ነው አብሽሩ። إن مع العسر يسرا። ከጭንቀት፣ ከችግር፣ ከጭንቀት፣ ከለቅሶ በኋላ መሳቅ አለ። ከጭንቀት በኋላ ፈረጃ አለ። ሁሉም አላህ ነው የሚፈርጀው። ፍትህ ወደ አላህ ነው። እስኪ ወደ አላህ እጃችሁን አንሱ ማለት ነው። እና ሌላው ነገር የምለው ነገር ማለት ነው፣ በረሃ ላይ ያላችሁ እህት ወንድሞች ተጋግዛችሁ ለፉት ይሄን ቀን። ተጋጋዛችሁ ካላለፋችሁት ይሄን ቀን ወላሂ አታልፉትም። ያ ስለሆነ አንተ ስትራብ፣ አንተ ከበላህ እሱ መብላት አለበት። አንተ ስትጠጣ እሱ መጠጣት አለበት። የምትገናኙ ከሆነ ማለት ነው አብራችሁ ተጋግዛችሁ የኔ ነክ የኔ ነክ ተባብላችሁ አንድ ላይ አንድ እጅ ሆናችሁ ይሄን ቀን፣ ይሄን ራብ፣ ይሄን ጥማት አሳልፉት። እና እዛ ጋር አንድ ውሃ እየጠማው፣ አንድ ራብ እየገደለው፣ ወላሂ በአሁን ሰዓት እኮ በረሃ ከምትወጡ ይልቅ ወላሂ እኔ የምላችሁ እጃችሁን ሰጣችሁ ወደ ሀገራችሁ። ግን ይሄም ከመናገር ይልቅ አያስገቡም። አሁን ባለፈው ይሄ ከኢትዮጵያ መጥተዋል ምናምን የተባለው ምንም ድምፅም አልሰማንም። ምንም ነገር የለም። ምንም የተለወጠ ነገር የለም። ፍተሻው እየተባሳሰ ነው የመጣው። ምንድን ነው የሚባለው? በጣም እየጠበቀ ነው የሚመጣው። ስለዛ እህት ወንድሞቼ ይሄ ስቃያችሁ፣ ይሄ ችግራችሁ በአንድ ሆናችሁ እለፉት። የተራባችሁትም የተጠማችሁትም እኔን ብያለሁኝ። ሀቂቃ እኔ በቻልኩት ያቅም ብር ራሱ ልከን ሄዳችሁ ሱቅ እንዳትገዙ የሚያደርጋችሁ ነገር አለና በጣም ይከብዳል። ይሄን ቀን ይሄን ችግር ወላሂ በአንድ ሆናችሁ ስታሳልፉት አትራቡም፣ አትጠሙም። ግን በአንድ ሆናችሁ፣ ግን ብቻችሁ ስትሆኑ በጣም ይከብዳል። እና ውድ እህት ወንድሞቼ አላህ ይጠብቃችሁ። አላህ ነስሩን ቅርብ ያደርግላችሁ። አላህ ስብሓነ ወተዓላ ፍትህን ያወርድልን። በዚህ 3 ቀን፣ በዚህ 2 ቀን፣ በዚህ ሰዓት፣ በዚህ ደቂቃ አላህ ስብሓነ ወተዓላ በቃችሁ ብሏችሁ ነስሩን ቅርብ ያደርግላችሁ። አላህ ይፈርጃችሁ ብያለሁኝ። አላህ ይጠብቃችሁ። በረሃ ላይ የምትገኙ በአብዛኛው ጊዜ እየተላለፈ ነው ያለው። ይሄ እባብ ነው ጊንጥ የሚባል ነገር አለና በእሱ ተጠንቀቁ። እሱ ከነደፋችሁ ነው ወይስም እሱ ከነከሳችሁ ህይወታችሁ ያልፋል እየተባለ ነው ያለው። ስለዛ ከሱም ተጠንቀቁ። አላህ ነው ጠባቂው ከሁሉም። ላኢላሀ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ፣ አንድ አላህ ጌታ አለና አላህ ስብሓነ ወተዓላ ተወከሉና በአንድ ችግሩን አሳልፉት። እጃችሁን ወደ አላህ ስብሓነ ወተዓላ ዘርጉ ትላለሁኝ። የዛሬው መልእክት ይሄን ይመስላል። ምላሳችሁ ተቆጠቡ። አንድ ሰው በተሳሳተው ሶስት ሰው፣ አራት ሰው፣ በሺ የሚቆጠሩ ሰዎች ነው የሚጎዱትና ለእናንተ የምትሰቡ ለሌሎች የምትሰቡ ላለሁኝ። ይሄን ቪዲዮ እስኪ like፣ subscribe፣ share አድርጉት በየሁሉም ቦታ ለሁሉም እንዲደርሰው። አበሻ ተሳዳቢዎች እንዳንባል ማለት ነው። ተጠንቀቁ ከምላሳችሁ። አንድ ልጅ ባጠፋው ብዙ ሰው እየተጎዳ ነው ያለሁኝ። አሰላሙ አሌይኩም ወራህመቱላህ ወበረካቱሁ።